መኪናን ከውጭ ሀገራት አስመጥቶ ከመሸጥ ተሻግሮ በ2011 ዓ.ም በሀገር ውስጥ ገጣጥሞ ለገበያ ማቅረብ የጀመረው ማራቶን ሞተር አሁን ደግሞ ሶስት አዳዲስ ሞዴል የሆኑ የሃንዳይ መኪናዎችን በመገጣጠም ለገበያ ይፋ አድርጓል። Flagship SUV ሃንዳይ አቶስ እና EX8 የተሰኘ 45 ኩንታል መሸከም የሚችል መኪናን ያስተዋወቀው ኩባንያው በአንድ ዓመት ጊዜ ውስጥ 12 አይነት አዳዲስ ሞዴል መኪናዎቹን ለገበያ ማብቃት መቻሉን ያስታወቀ ሲሆን፣ ከ2 ወራት በኋላ ደግሞ የ120 ኪሎ ዋት የፈረስ ጉልበት ያላትና በ6 ሰዓታት የኤሌክትሪክ ቻርጅ እስከ 300 ኪሎ ሜትር የምትጓዝ ተሽከርካሪ ለሀገሪቱ ገበያ እንደሚያቀርብ አስታውቋል።
ዘይት አይፈልግ፣ ምን አይፈልግ፣ እንደ ማንኛውም መኪና suspension ጊዜ ጠብቆ የሚመጣ ነው። ለዛም በጣም minimal የሆነ ነው። አሁን ባለን የእሱ ቅድም እንዳልኩት CKD ላይ 0 ነው፣ SKD ላይ 5% ነው። Excise tax የለውም። Showroom price ላይ ሲመጣ በጣም ትንሽ ነው የሚጨምረው አሁን ካለ ከቤንዚን መኪና። ስለዚህ እሱ ደግሞ ስትገዛ በትንሽ ገዛኸው የሚቀጥለውን 10 ዓመት ሳታስብ ትነዳለህ። ትልቁ ማራቶን ያደረገው ምንድን ነው? የ charging facility station ስለሚያስቸግር በቤታችን ኤሌክትሪክ ነው፣ በ220 ቮልት ነው charge የምናደርገው። 6 ሰዓት ቻርጅ እናደርጋለን፣ 300 ኪሎ ሜትር እንነዳለን። እንደ አስፈላጊነቱ 6 ሰዓት ላይሆን ይችላል። 30 ደቂቃ ቻርጅ አድርገን 60 ኪሎ ሜትር ልንሄድ እንችላለን።
Flagship SUV ን በ6.5 ሚሊዮን ብር፣ 45 ኩንታል የሚጭነውን EX8 የጭነት ተሽከርካሪውን ደግሞ በ1.5 ሚሊዮን ብር ለገበያ ያቀረበው ኩባንያው ሃንዳይ አቶስ ተሽከርካሪውን በተመሳሳይ በ850 ሺህ ብር እንደሚሸጥ ተነግሯል። በቀን 36፣ በአመት ደግሞ 10 ሺህ ተሽከርካሪዎችን የመገጣጠም አቅም አለኝ ያለው ማራቶን ሞተርስ ተሽከርካሪዎችን ከመገጣጠም ባሻገር በቅርብ ዓመታት ውስጥ በሀገር ውስጥ ወደ ማምረት እሸጋገራለሁ ያለ ሲሆን፣ አዲሱና በሂደት ላይ ያለው የኤክሳይዝ ታክስ ረቂቅ አዋጅ ጸድቆ ቢተገበር በሀገር ውስጥ ተሽከርካሪዎችን ለሚያመርቱና ለሚገጣጠሙ አልሚዎች ትልቅ እድልን የሚሰጥ ይሆናል ብሏል።
እኛም ልከን የሀገሪቱም የውጭ ምንዛሪ ሁኔታ ተሻሽሎ የምንፈልገውን 10 ሺህ እንኳን ሳይሆን 2 ሺህ 3 ሺህ ብናመርት እርግጠኛ ነኝ ከ25 ከ30% የመኪና ዋጋ ይወርዳል ይወርዳል። ይሄንን ስላችሁ ግን የ depreciation ኑን አላውቀውም። ዛሬ ላይ ሆኜ ባለው ስሌት 40 60 ሊገባ ይችላል እና እሱን ማለት አይደለም። በ macro economy በኩል ያለውን አይደለም። ግን ትክክለኛ surplus ወይም ደግሞ forex ኡ ሲኖር፣ supply ሲኖር ያው ኢንዱስትሪ ውስጥም ሁሉም ይገባል። ሁሉም competition በጣም reasonable በሆነ cost plus ነው የሚሰራው። የአሁኑ ግን ለእኛ ለ manufacturer ኦች አሁን የመጣው የ tax revision encouraging ነው።
ማራቶን ሞተር ባሉት አራት የቴክኒክ ብቃት ማሰልጠኛዎች በመታገዝ ከራሱ አልፎ ለመሰል ኢንዱስትሪው ስራዎች ብቁ ሙያተኞችን በማፍራት ላይ እንደሚገኝ ያስታወቀ ሲሆን፣ የ welding ማሽንና የብረታ ብረት አቅርቦት እንዲሁም የውጭ ምንዛሬ ችግሮች ከተፈቱ ምርቶቹን በሚፈለገው መጠን ከመገጣጠም ባሻገር ተሽከርካሪዎችን በአገር ውስጥ ሙሉ ለሙሉ የማምረት አቅም እንዳለው ተናግሯል። የታህሳስ ወር አጠቃላይ የዋጋ ግሽበት ከ2011 ዓ.ም ተመሳሳይ ወር ጋር ሲነጻጸር የ19.5% ጭማሪ ማሳየቱን የኢትዮጵያ ማዕከላዊ ስታትስቲክስ ኤጀንሲ አስታውቋል። ኤጀንሲው ለዝግጅት ክፍላችን በላከው መግለጫም የዘንድሮ የታህሳስ ወር የምግብ ዋጋ ግሽበት ካለፈው ዓመት ታህሳስ ወር ጋር ሲመሳከር በ22.7% ከፍ ማለቱንና የ2011 ዓ.ም የምግብ ዋጋ ግሽበትም 11.4% እንደነበር አስታውሷል። በያዝነው ታህሳስ ወር በአብዛኛዎቹ የእህል አይነቶች ማለትም በጤፍ፣ በቆሎና ገብስ እንዲሁም ከአትክልቶች ደግሞ በቲማቲም፣ በቀይና ነጭ ሽንኩርት ብሎም የምግብ ዘይትና የእንስሳት ተዋጽኦ በህዳር ወር ከነበራቸው ዋጋ መጠነኛ ቅናሽ ማሳየታቸውን ጠቅሷል። ኤጀንሲው በስጋ ዋጋ ላይ በህዳር ወር የታየው የዋጋ ጭማሪ በታህሳስ ወርም እንደቀጠለ ያመለከተ ሲሆን፣ ምግብ ነክ ያልሆኑ ምርቶች የዋጋ ግሽበት ደግሞ ካለፈው ዓመት ታህሳስ ወር ጋር ሲነጻጸር የ15.8% ጭማሪ ማሳየታቸውንና የዋጋ ግሽበቱን በተከታታይ ጭማሪ እያሳየ መሆኑን ነው በመግለጫው ያመለከተው። የ2011 ዓ.ም የታህሳስ ወር አጠቃላይ የዋጋ ግሽበት 10.4% እንደነበር ያስታወሰው መግለጫው ያለፈው ዓመት ዋጋ በዘንድሮ ከታየው የዋጋ ግሽበት በንጽጽር ዝቅተኛ መሆኑንና የታህሳስ ወር 2012 ዓ.ም አጠቃላይ የዋጋ ግሽበት ካለፈው የህዳር ወር ጋር ሲመሳከርም በ0.6% ከፍ ማለቱን ኤጀንሲው አመልክቷል።